ካቆምንበት እንቀጥላለን። ባለፈው ይሄኛውን exercise ነበር ሰርተን ያቆምነው የሚለውን ካየን ቀጣይ የምንሄደው ይሄኛውን exercise እንሰራለን። ከ 1 6 ማለት ነው። ያ ማለት ዶ ላ ሶል ላ ፋ ላ ሚ ላ። ስለዚህ ይሄ አንድ ዶ ላይ ያርፋል፣ አምስተኛው ላይ ስድስተኛው ያርፋል። ስለዚህ 1 6 5 6 4 6 2 6 ተመልሶ 1 ሲቀየር አምስተኛው ጣቴ ወደ ሲ ይሄዳል ማለት ነው። ሳላቆም አንድ። ስለዚህ ዶ ላ ሶል ላ ፋ ላ ሚ ላ ከዛ ሬ ሲ ላ ሲ ሶል ሲ ፋ ሲ ሚ ዶ ሲ ዶ ላ ዶ ሶል ዶ ፋ ሬ። ልክ በእንደዚህ አይነት መንገድ እንሰራለን ማለት ነው። ስለዚህ በግራ እጄ ደግሞ ሲሄድ ልክ 1 1 6 ነበር በቀኝ እጄ፣ በግራ እጄ ደግሞ ምን ይሆናል? 5 1 ይሆናል። ተቃራኒ ነው። ሁሌም ባለፈውም እንደነገርኳችሁ 5 1 2 1 3 1 4 1 ከዛ ሬ ሲሆን ሲ የሬ ሲክሱ ሲ ይሆናል። ስለዚህ በእንደዚህ አይነት መንገድ መሰረት መስራት። አሁንም ሚ ላይ ሲሆን shift ያደርጋል። ልክ አምስቱን ጨርሰን key ውን ስንቀይር shift ያደርጋል። በዛው በሁለቱም መንገድ ነው shift የሚያደርገው። ስለዚህ አሁን ሳላቆም ስለዚህ ሲመለስ አሁን 1 6 አይደል የነበረው፣ ሲመለስ 6 1 ይሆናል። ያ ማለት ላ ዶ ሬ ዶ ሚ ዶ ፋ ዶ ሶል ሲ። ይሆናል ማለት ነው። ስለዚህ ስንሄድ እንደዚህ ነበረ፣ ዶ ላ ሶል ላ እያለ ነበር። ሲመለስ ምን ይሆናል? ስለዚህ 1 5 4 5 3 5 2 5 ነበር ወደፊት ስንሄድ። ሲመለስ ግን ተቃራኒ ነው የሚሆነው ማለት ነው። 5 1 2 1 3 1 4 1። አሁን ሶል አሁን እየቀነስን ነው፣ ላ ነበረ፣ ከዛ ሶል ከዛ ፋ። ስለዚህ ሶል ሲ ከዛ ሶል ፋ ላ ከዛ ሚ ሶል እያልን ነው የምንሄደው። በግራ እጅ ደግሞ እንደሚሆነው ከሆነ 5 1 2 1 3 1 4 1 ሬ ሲ። ከዛ አሁን ስንጨርስ ልክ እንደዚህ ልክ አሁን ስንመለስ ለምሳሌ እስከዚያ የጀመርነው ለምሳሌ እዚህ ጋር ጀምሬ እዚህ ጋር ቢዘጋ ሲመለስ የዚህ ተቃራኒ ነው። ወደፊት ሲሄድ ነበራል 5 1 ነበረ። ስለዚህ ሲመለስ ደግሞ ምን ይሆናል? እዚህ ጋር ለምሳሌ ይሄንን አሁን እዚህ ጋር ብመጣ ሲመለስ ይሄ ነው። ስለዚህ 1 5 4 5 3 5 2 5 1 5 4 5 3 5 2 5 እያለ በእንደዚህ አይነት መንገድ መስራት። ስለዚህ በእንደዚህ አይነት መንገድ መስራት እንችላለን። ለምሳሌ አሁን በሁለት እንስራ ብንል እዚህ ጋር ስለዚህ ይሄ 1 የቀኝ እጄ 1 ሲጀምር የግራ እጄ 5 ነው፣ ተቃራኒ ነው የሚሆነው። ስለዚህ ዶ ላ ስል ላ ላይ ያለፈው 1 ነው፣ አንደኛ ጣቴ ነው። እዚህ ጋር ደግሞ ምንድነው የመጀመሪያው ዶ ላይ ያረፈው 1 ነው፣ የቀኝ እጄ ደግሞ 5 ነው። ስለዚህ በእንደዚህ አይነት መንገድ እንሰራለን። ቀስ እያደረግን እጃችን መስራቱን ግን check እያደረግን እያንዳንዱ ኖቶች መዝለል የለባቸውም። ጨረስኩኝ። አሁን ከላ ስነሳ ላ ዶ ሬ ሲ ሚ ዶ ፋ ዶ ሶል ሲ ወደ ኋላ ይቀንሳል። ስለዚህ አያችሁት፣ ልክ ይሄኛው በእንደዚህ አይነት መንገድ እጃችን በደንብ እየተፍታታ ከመጀመሪያው exercise የአሁኑ ደግሞ ትንሽ እየጨመረ እየጨመረ ይሄዳል። ሌላው ደግሞ ምንድነው ብዙ አይነት exercise ኦች አሉ። ግን ምንድነው ቶሎ የሚያሰራችሁን አይነት ነገር እጃችሁ በደንብ more flexible እንዲሆን stretch እንዲያደርግ ነው እየሰራን ያለ ነው። ለምሳሌ አሁን ደግሞ ይሄኛውን double note ኦች፣ እስካሁን single single note ኦች ነበር እየሰራን የነበረው። አሁን ደግሞ እነዚህ አሁን ልክ እንደ harmony ነው። ያው ዶሚ በአንድ ሶስት፣ ለምሳሌ ይሄንን ሰርተን ነበር መጀመሪያ አይደለ? ስለዚህ ሁለቱም በአንድ ላይ አንድ ሶስት፣ ከዛ ሁለት አራት፣ ከዛ ሶስት አምስት። ስለዚህ አንድ ሶስት ላይ ዶ ሚ ነው። በአንድ ዶ በሶስት ሚ ከሆነ እዚህ ጋር ደግሞ ሁለት አራት በሁለተኛው ሬ ነው፣ በአራተኛው ፋ ነው። ከዛ ሶስት አምስት ያልኳችሁ ደግሞ ሚ ሶል አለ። ስለዚህ ሳናቋርጥ ከዛ ወደ ኋላ እንመለሳለን። ከዛ አሁን ወደ ሬ እየጨመረ ይሄዳል ማለት ነው። አሁን ስንመለስ ከዚህ ነው ሚሶል ከሶስት አምስት ብለን የምንነሳው። ስለዚህ ከዛ ሬፋ እየቀነሰ ይሄዳል ማለት ነው። ከዛ ሚ፣ ይህን በእንደዚህ አይነት መንገድ መስራት እንችላለን። ከዛ ግራ እጅ ደግሞ ምንድነው የሚሆነው? ይሄ ነው። ስለዚህ የቀኝ እጅ 1 3 2 4 3 5 ነበር። እዚህ ጋር ደግሞ 5 3 4 2 ከዛ 3 1 እነዚህ ናቸው position ኑ የሚሆነው ማለት ነው። ስለዚህ ይሄ ዶሚ ዶን በአምስት ሚን በሶስት ከዛ ሬ እዚህ ጋር ሬፋ ምን አለኝ በአራት ሬን ከዛ ፋን በሁለት ከዛ ሚን በሶስት ከዛ ሶልን በአንድ አንድ ላይ። ስለዚህ በእነዚህ አይነት መንገድ መስራት፣ ከዛ ሚ ይህንንም በእንደዚህ አይነት መንገድ መስራት። እንዳልኳችሁ እንግዲህ ይሄ በደንብ እጃችን በደንብ አሪፍ ያደርግልናል። በ position ኣችን የምንጫወታቸው ነገሮች በትክክል ጣቶቻችን ይሰራሉ። አሪፍ sound እናደርጋለን። ስለዚህ አሁን ይህን አንድ ላይ ብጫወተው በቃ ልክ አንድ ላይ አያችሁ ደስ የሚል ነገር አለው። በዛውም harmony እንሰማለን። Part ነው እየሰራን ያለ ነው።
ወደ ኋላ ልመለስ ነው። ከዛ ሚ፣ ከዛ ሬ፣ ከዛ ዶ፣ ሲ፣ ላ፣ ላ፣ ከዛ ሶል። ይህን ይመስላል። ስለዚህ በእንደዚህ አይነት መንገድ እጆቻችንን ማፍታታት እንችላለን። ይሄ የሚጠቅመን ቅድም እንዳልኳችሁ እጃችን በተለያየ መንገድ chord ኦቹን ሌላኛውን አብዛኛውን triad chord ምናምን ነው የምንጠቀመው እና ሌሎች additional note ኦች አሉ። እነዚህ ከ seventh ጀምሮ add six chord የሚባል፣ seventh፣ ninth፣ እንደገና 11፣ 13th የሚባሉ chord ኦች አሉና እነሱን ስንይዝ አሪፍ ሆነን ምንም ሳንጨናነቅ እጆቻችን በደንብ note ኦችን መያዝ ይችላሉ። ይህ exercise የሚጠቅመን ለዛ ነው። አንደኛ ደግሞ split እችን exercise ደግሞ ብንሰራ አሪፍ ነው። ለምሳሌ ከዶ እስከ ዶ ግራ እጅ አለ፣ ከሚ እስከ ሚ አለ። ስለዚህ አሁን እነዚህን harmony ነው የምንሰራቸው። Like አያችሁት። ስለዚህ chord ነው እየሰራ የሚሄደው። አሁን ይህንን ምንድነው የምናደርገው? ለምሳሌ ሚ አሁን ፋ ስል ወደ ፋ ነው የሚሄደው። ለመጀመሪያ ምንድን ነው ሚ ሚ ነበር አይደለ? ስለዚህ ሚ ሚ ሲሆን እዚህ ጋር ሬ ሚ፣ ሬን የተጫወትኩት በአራት ነው። ከዛ ሶስት ዶ ሚ፣ ከዛ ሲ ሚ፣ ከዛ ላ ሚ እና ሶል ሚ፣ ከዛ ፋ ሚ። ስለዚህ ሶስት note ኦች በአንድ በአውራ ጣቴ እንጫወታለን ማለት ነው ሳላቋረጥ። አሁን ይሄን ብጫወት ልክ እያንዳንዱ note ኦች ከዛ one አያችሁት። ስለዚህ ሶስቱንም ላና ሶል ፋን በምንድን ነው የምንጫወተው? በአንደኛ ነው። ስለዚህ ሚ አይደል የተነሳ ነው። ስለዚህ ልክ ፋን ስቀይር እዚህ ጋር shift ያደርጋል ቀኝ እጄ። ስለዚህ ሳይቋረጥ ይህን ብጫወት አሁን ፋ ይቀይራል ማለት ነው። አሁን ሶል አይደል? ፋን ከጨረስን በኋላ ከዛ ላ፣ እጃችን ምን ያህል እንዴት stretch እንደሚያደርግ በትክክል፣ ከዛ ሲ አያችሁት። በእንደዚህ አይነት መንገድ እነዚህን ነገሮች መስራት እንችላለን። ስለዚህ ዶ ለዛሬ እዚህ ላይ ይብቃን። ወዳችኋለሁ። እግዚአብሔር ያክብርልኝ። ቻው።